ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ጠፍቼ ነበረ፣ አሞኝ እንደነበረ ነግሬያችኋለሁ። አሁን ግን ተሽሎኛል፣ አይኔ እንትን ብሏል። አሁን ደግሞ በአጭሩ ልነግራችሁ የምፈልገው የግድ ጸጉሬ ደረቅ ስለሆነ የማረጋቸው ነገር አሳያችኋለሁ። ከቻላችሁ የግዴታ ቅባት አሁን የማሳያችሁን እኔ እንደማደርገው ብታደርጉ ጸጉራችሁ በጣም ቆንጆ ይሆናል ማለት ነው። የእኔ ጸጉር እንደምታዩት ጥሩ እየሆነልኝ ነው ማለት ነው። እና አሳይቻለሁ እንዴት እንዲህ እንዳረግኩኝ። አንድ ስሰራ ብቻ ነው ማሳያችሁ፣ ግን ተከተሉት ማለት ነው። Step ኡን ከቻላችሁና ብታደርጉ ቆንጆ ነው። የማረጋቸውን እና የማሳያቸውን ቅባት ሁሉንም ባታገኙ በተወሰነ መልኩ ብታገኙ ቆንጆ ነው እና በሳምንት አንድ ጊዜ ነው የምጠቀመው። ከቻላችሁ ደግሞ እናንተም በሳምንት አንድ ጊዜ ወይ በ2 ሳምንት አንድ ጊዜ እያደረጋችሁ ጸጉራችሁ እንዲለሰልስ ማድረግ ነው። ምክንያቱም ጸጉራችን ካለሰለሰ፣ ከደረቀ ጸጉራችንም ይበጣጠሳል። ይሄ ቅላችን ከስር ከደረቀ ደግሞ ይነቀላል ማለት ነው። እሱን ለመከላከል ቅባትና ክሬሞች እየተጠቀምኩኝ አንድም ፀጉር አልወጣብኝም፣ ማለት እየረገፈ አይደለም፣ ቆንጆ ነው። አንድ ሰሞን እየወጣ ነበር፣ አሁን ግን ቆንጆ ሆኗል። ከቻላችሁ እንደዚህ ብታደርጉ ቆንጆ ነው። ግን ብትችሉ ጀምሬ እስከምጨርስ ብታዩ ቆንጆ ነው። ምክንያቱም ካሳለፋችሁ ምን ከምን ጋር እንደቀላቀልኩ ስለማታውቁ ማለት ነው። እና በተረፈ ቻናሌን ከወደዳችሁት፣ ቪዲዮን ከወደዳችሁ፣ አዲስ ገቢዎች ማለት subscribe ያላረጋችሁ አሁን subscribe አድርጉልኝ። Subscribe ያደረጋችሁ ደግሞ ሁላችንም በጣም አመሰግናለሁ። ምስጋና ከልብ ነው። አሁን ቪዲዮውን አሳያችኋለሁ ምን ፀጉሬ ላይ እንደማድረግና ምን ቅሌ ላይ እንደማድረግ።
Yeah, አሁን አሳያችኋለሁ ማለት ነው። እቃ አምጥቻለሁ። እንደዚህ አይነት ከታጠብኩ በኋላ የማደርገውን ቅባት ነው ማሳያችሁ። መጀመሪያ እንደ ልማዴ ይሄ አለኝ። ይሄ የ olive oil ማለት ነው። አይታይም እንዴ? Olive oil አለኝ። ሁሌ የምጠቀመው ነው። ገና ይሄን አድርጌዋለሁ። ከዛ ያለኝ almond ነው። እሱንም አሳይቻችኋለሁ ከዚህ በፊት ብዙ ጊዜ እሱን ነው የምጠቀመው ማለት ነው። Already ያው ከወር ማለት ወር እንዳለን ፀጉር ማሳደግ ከጀመርኩ እነዚህን ነው እየተጠቀምኩ ያለሁት እስካሁን። እና በምጠቀምበት ጊዜ እንትን እያልኩ ነው እየወሰድኩ ዝም ብዬ እንትን ማለት ስለነበረ። እነዚህ ደግሞ jojoba oil እና argan bio oil አለኝ ማለት ነው። ቅባት argan ለጸጉር ነው። በጣም ቆንጆ ነው። እንደዚህ አይነት ቅባቶችን በምትገዙበት ጊዜ በጣም ጥንቃቄ ማድረግ አለባችሁ። በተለይ jojoba ን ባይሆን እንደዚህ አይነት ቅባቶች፣ ምክንያቱም የምግብ አለ፣ ጨው አለበት ማለት ነው። ስለዚህ መጠንቀቅ አለባችሁ። ይሄ በጣም ውድ ነው። 11 ዩሮ ነው የገዛሁት እና እንዲህ አንድ ጊዜ ብቻ ተጠቅሜ እንግዲህ እዚህ ደረሰብኝ እና ስጠይቃቸው እንዴ በጣም ውድ ነው፣ እንዴት ነው የማደርገው ስላቸው ቀላቅለሽ እኮ ነው የምትጠቀሚ፣ ከ oil ጋር መቀላቀል ትችያለሽ አሉኝ። እና በቃ አያችሁ ጠብታ በጣም ነው የሚገርመው 11 ዩሮ እና ሳላቅ ግማሽ ተጠቅሜ ያለው በጣም ውድ ነው። ይሄም እንደዛው ነው፣ ግን አንድ ላይ አድርጌ መጠቀሙ በጣም ቆንጆ ነው። ሁሌም ከማለት ማለት ነው። እሱን ደግሞ እንዳልኳችሁ እንትን ለማድረግ ነው። እዚህ ውስጥ የገባው ምንድን እንደሆነ ታውቃላችሁ? እዚህ ቅባት ነበረኝ ጅንጅብል እንዳልኳችሁ በጅንጅብል ስለምጠቀም እዚህ ውስጥ የቀረውን ቅባት እዚህ መለስኩት ማለት ነው። ምክንያቱም ከ argan oil ወስጄ ተጠቅሜ የተረፈውን እዚህ አድርጌ ከዚህ ወደዚህ ስገለብጠው የጅንጅብል እንትን አለበት ማለት ነው። ምንም አይልም እና የግድ ፀጉሬን እንትን ማለት አለብኝ። ይሄንንም ክሬሞቹን አሁን ደግሞ አሳያችኋለሁ። እንደዛ ካላረኩኝ በምንም ተአምር ሊያድግልኝ አይችልም ማለት ነው። መድረቁ ይቀጥላል። ለምሳሌ ከስር ድሮ በፊት የቆረጥኩት ፀጉሬ ላይ ከስር ብቻ አድርጌ ዝም ነበር የምለው፣ ምንም እንትን አልልም። እንደዚህኛው አይደለም። በደንብ ይቀላቀላል። በሆነ ነገር ግን ይህንን ማውጣት አለብኝ። ሌላ ጊዜ አወጣዋለሁ እሱን። አሁን ደግሞ ለቅሌ ማድረግ ማለት ለፀጉሬ እነዚህ ይሄ ለቅሌ ነው። ከታጠብኩ በኋላ የማደርገው ማለት ነው። ሁሌ ይሄ ደግሞ leave-in conditioner። ብዙ ሰዎች conditioner አላወቅንም። Leave-in conditioner፣ conditioner ማለት ፀጉራችን ታጥበን የምናደርገው ነው የምትሉት። ይሄ leave-in conditioner ነው። Leave-in conditioner ማለት ለደረቅ ፀጉር የሚሆንና የተበላሸ damage የሆነ ፀጉር የሚያስተካክል ማለት ነው። ስለዚህ leave-in conditioner እና conditioner ለዩ። እና ይሄ ያለ ይሄ እንትን ነው፣ ብዙ ነው የገዛሁት በነገራችን ላይ። ይሄ በጣም ቆንጆ እንትን ነው። ሶስት ነው ያለኝ፣ ይገርማችኋል። ቆይቻለሁ። እሱንም መጠቀም ከጀመርኩኝ 2 ወር ከምናምን ሆኖኛል። ፋብሪካ አድርጌያለሁ። አሁን አንዱ ሙሉ ነው፣ ግን ሁለት ልጨርስ አካባቢ ደርሻለሁ። ብዙ ጊዜ ነው የተጠቀምኩት። እሱን ደግሞ እንዴት አድርጌ ነው የምጠቀመው? እዚህ ጋር እዚህ ባዶ እቃ አለኝ፣ ተጠቅሜ የተረፈው እቃ ከዚህና ከዛ። ይሄ leave-in conditioner ነው። እዩት በደንብ። Leave-in conditioner እንደዚህ በማንኪያ ወስጄ እዚህ አደርገዋለሁ። እንደገና አሁንም እንደዚህ አድርጌ እዚህ አደርገዋለሁ ማለት ነው። ከዛ ደግሞ ጸጉር አለ የተጠቀምኩት ስለሆነ ማንኪያውን ለምን ጨመርሽ እንዳትሉኝ፣ ብዙ እንደዚህን ቅባት ስለምሰራበት ለብቻው ነው ያስቀመጥኩት። የምግብ ማንኪያ እንዳይመስላችሁ እና በኋላ ወይ አንቺ ንጽህና የለሽም በምግብ ማንኪያ ቅቤ ምናምን እንዳትሉ፣ ማለት ሌላ ነገር ተጠቀሚያለሽ እንዳትሉ፣ የቅባት ብቻ ነው። ይሄ ደግሞ banana የ hair food ነው። ይሄው እንደዚህ ወስጄ ይህንንም እንደዚህ ለሁለት ጊዜ እንደዚህ አድርገዋለሁ። ለሶስት ጊዜ፣ ለብዙ ጊዜ ነው የምጠቅመኝ እንደዚህ። ይሄ ምንድን ነው? የፀጉር food ነው። እዚህ ጋር ከሶስት ነገሮች ነው የተሰሩ። ለደረቅ ፀጉር የሚሆነው ለ trockene Haare ይላል። እና እንዴት ነው የምንጠቀመው እሱን? እዚህ ጋር als Spülung ይታያችኋል። Als Spülung oder als Maske oder als Leave-in፣ እንደ leave-in conditioner፣ እንደ ማስክ እና እንደ conditioner ማለት ነው። Normal እንደ conditioner፣ እንደ ማስክ፣ እንደ leave-in conditioner መጠቀም ስለምንችል እኔ አሁን እንደ conditioner ም ይሄንን እጠቀማለሁ አንዳንዴ፣ ብዙ ጊዜ አይደለም፣ ሌላ conditioner ስላለኝ ማለት ነው። እና ይሄ ቆንጆ ነው እንዳልኳችሁ አንድ ባዶ አድርጌያለሁ የዚህ እና ግማሽ ደግሞ ጨርሻለሁ። ሶስተኛም አለኝ። ምክንያቱም ከ DM የሚመጡ ነገሮች ቶሎ ይጠፋሉ ማለት ነው። አዲስ ነገሮች ሲመጡ ቶሎ ገዝቼ ነው ማስቀምጠው ማለት ነው። ብዙ እንትን አይደለም። እንደዚህ አድርጌ ይሄንን አሁን ፀጉሬ ላይ፣ ቅሌ ላይ ሳይሆን ፀጉሬ ላይ ነው የማደርገው። ፀጉሬ ላይ ሳረግ ስለሚደርቅብኝ ከነዚህ ጨምራለሁ ማለት ነው። እኔ ይሄ ለእኔ ምንም ሽታ የለውም፣ ለእናንተ አላውቅም። እንደዚህ ጨምርበታለሁ። ምክንያቱም እንትኑም ሽታ አለው፣ የ leave conditioner ሽታ ስላለው። እንደዚህ ካደረኩ በኋላ ምንድን ነው የማደርገው? ለምንድን ነው እነዛን ሁለቱን ብቻ፣ እነዚህ ክሬሞችን ብቻ ማልጠቀመው? አንደኛ በጣም ወፍራም ነው። ሁለተኛ ደግሞ ወፍራም ስለሆነ ፀጉሬ ላይ ሳረገው ምን ይሆናል? ነጭ ይሆናል ማለት ነው። አንደኛ አይለሰልስልኝም። ከፈተ በኋላ ራሱ ፀጉሬ የሆነ ወዝ የሌለው አመዳም ይሆናል። ስለዚህ እንደዚህ አድርጌ ስጠቀም ለፀጉሬ በጣም ቆንጆ ነው የሚሆንልኝ ማለት ነው። ልስልስ ይላል ፀጉሬ፣ ወዝ አለው እና ደግሞ እንደተቀባው ራሱ ምንም እንትን አይልም። በጣም ደስ የሚል እንትን ነው የሚኖረው ማለት ነው። ባለፈው ራሱ አይታችሁኛል። ይሄ አልነበረም ፀጉሬን እንትን አድርጌ እንደዚህ ተጠቅሜ ነው ማለት ነው። እና ረዥም ጊዜ ነው መጠቀም ከጀመርኩት። እንደነገርኳችሁ ብዙ እንዳልሰራ አመመኝ አይኔን። ምክንያቱም YouTube ከጀመርኩኝ አንድ comment እንኳን ከተጻፈልኝ ገብቼ ነው የማነበው። አያለው፣ ወደኋላ ዞር የራሴን ቪዲዮ እንዴት እንደሆነ check አደርጋለሁ። እዛው ስር በጣም ብዙ comment ተጻፉ አሉ አዲስ በሰራሁ ጊዜ እንደጀመርኩኝ እና አንድ ሳይቀር ሄጄ check አደርጋለሁ። ከዚያ የተነሳ አይኔን በጣም አመመኝ። ባለፈው ደግሞ ነግራችኋለሁ እና እንደዛ ስለሆነ ነው እንጂ ላሳያችሁ ያልቻልኩት፣ ላሳያችሁ አስቤ ነበረ። አሁንም አልረፈደም፣ እያሳያችሁ ነው ማለት ነው። እና አያችሁ አሁን ወፍራም፣ በጣም ወፍራም ነበረ። እንዲህ ሆነ፣ ለስለስ አለ። ለፀጉር ራሱ በጣም ቆንጆ ነው የሚሆንልኝ ማለት ነው። እና ደግሞ ፀጉራችን እንትን ያስፈልገዋል፣ የግድ ነው እንዲያድግልን ወይም እንዲለሰልስ እንዳይበጣጠስ የምንፈልገው ከሆነ እንዲህ አይነት መጠቀም ግድ ይላል ማለት ነው። አያችሁ አሁን ልክ የ yogurt አይነት የሆነ ቆንጆ ነው የሆነው። ምክንያቱም አሁን ይህንን በማላረግበት ጊዜ ፀጉሬ ይደርቃል፣ ግን ከደረቀ የግድ በውሃ ነው ማበጥረው። ሳበጥረው ይያያዛል፣ ይበጣጠሳል ማለት ነው፣ ይረግፋል። ይህንን ሳረግ ግን ምንም ነገር ሳይሆን ሳበጥረው ልስልስ ብሎ ይበጠርልኛል እና አይወጣም፣ አይረግፍም። እንዳይረግፍ ደግሞ ቅሌ እንዳይደርቅ ከዚህ አድርገዋለሁ። ከዛ በጣም እንትን ያለ ፀጉር ነው የማገኘው ማለት ነው። ስታጠብ ራሱ የሆነ ስንታጠብ ፀጉራችን ድርቅ ይላል። የኔ ግን አይደርቅም። ምክንያቱም እነዚህን እንደዚህ እያደረኩኝ በጣም ለብዙ ጊዜ ይጠቅመኛል እንደዚህ አድርጌ ማለት ነው። እና እንደዚህ ሳረግ የፀጉሬ እድገትም እንዲፋጠን፣ ጉንፋንም ይዞኛል፣ ይቅርታ ብቻ ብዙ ነገር ብዙ ነው የታመምኩት። ጉንፋን ያዘኝ፣ የአይን ምናምን ብዙ ነገር ሆኜ ነው የጠፋሁት። እና አሁን እንደዚህ እያረኩ እየተጠቀምኩ ነው ማለት ነው። አሁን ደግሞ ይህንን ስቀባ ራሱ አሳያችኋለሁ። እንደዚህ ይሄ እንደዚህ ሆኖ ነው የሚቆየው። ከተቀባ በኋላ የተረፈውን ደግሞ ደጋግሜ እቀባዋለሁ ማለት ነው። እንደዚህ ላሳያችሁ ነው የፈለግኩት። የግድ ደግሞ እንትን ማለት አለብን ማለት ነው። ምክንያቱም ፀጉራችን ቅላችን ብቻ ቅባት እያደረግን ፀጉራችን ላይ ምንም ማናረግ ከሆነ፣ ለፀጉራችን የሚሆን ምንም ማናረግ ከሆነ፣ የምናረገው ይሄ አይነት ቅባት ለስራችን ለቅላችን ብቻ ነው እንጂ ለፀጉራችን ምንም ዋጋ የለውም። ይሄ ግን ለፀጉራችን ክሬሙ በጣም ቆንጆ ነው። አናታችን ላይ ሳይሆን ክሬሙን የምናደርገው ፀጉራችን ላይ ማለት ነው። ስለዚህ አሁን እሱንም እንዴት እንደማደርግ አሳያችኋለሁ። ከቻላችሁ እንዲህ ብትጠቀሙ በጣም ቆንጆ ነው። ማግኘት የምትችሉ በእርግጥ ውድ ቢሆንም የግድ ውድ የሆነ እነዚህ አይነት ነገር ከሆነ ያ ውድ ሊሆን ይችላል፣ ግን በአቅማችሁ እንትን ማለት አለባችሁ። አሁን ለምሳሌ ይህንን ባታገኙት እነዚህ ሁለቱን ማድረግ ካልቻላችሁ እነዚህ ቀላል ናቸው የሚገኙ። እነዚህን አድርጋችሁ የሚስማማችሁ ማድረግ ነው። ለምሳሌ እንደዚህ አይነት አንድ ላይ ለመስራት ብዙ ቅባት አለ፣ ግን ለእኔ አይስማማኝም። ለምሳሌ castor oil አለ፣ ምን oil የሚባለው ተቀብቼ ነበረ እርስቻለሁ። የሰሊጥ ነው ምናምን የሚባለው እሱን አድርጌ ለእኔ አልተስማማኝም። ስለዚህ ያልተስማማኝን oil አልጨመርኩም። እኔ የሚስማማኝ እነዚህ ብቻ ናቸው ማለት ነው የሚስማሙኝ። ስለዚህ የሚስማማኝን ብቻ እያደረግኩኝ ፀጉሬ እንትን ሳይል እጠቀማለሁ ማለት ነው። አሁን አሳያችኋለሁ ይህንን እንዴት እንደማድረግ። እዚህ ቀንሳለሁ እያወራሁ እዚህ ቀንሼ ምን እንደማድረግ አሳያችኋለሁ ማለት ነው። ከዛ ፀጉሬ ምን ያክል ለውጥ እንደሚኖረው በለካሁት መሰረት እናያለን ማለት ነው። በዛ ግን ለቅሌ ይሄ በጣም እየበዛ ይበቃኛል። በጣም ይበዛል። ሁሉን አላረገውም ለሙሉ ቅሌ ማለት ነው። እንደዚህ እያደረኩ ስጠቀም ለረዥም ጊዜ ይበቃኛል ማለት ነው ይሄ ያ። ስለዚህ እንዲህ እያደረኩኝ እስቲ ለ3 ወር ለክቻለሁ። አብረን ውጤቱን ደግሞ እናያለን ማለት ነው። አሁን ስቀባ ላሳያችሁ።
አሁን እንትን ብያለሁ። የኔ ፀጉር ውሃ መንከር ራሱ በጣም ጊዜ ስለምፈልግ እና ፀጉሬ እንደዚህ ነው። ውሃ የግድ ማድረግ አለብኝ። ካልሆነ ግን በጣም ነው የሚበጣጠስብኝ ማለት ነው። እና እከፍላለሁ። አንድ ብቻ ነው ማሳያችሁ። ከዛ እንደ ፍላጎታችሁ ማድረግ ትችላላችሁ እናንተ። ወፍራሙ የታጠብኩት ስለሆነ ውሃ ማድረገው እንዲከፈልልኝ ነው። ምክንያቱም ደረቅ ስለሆነ አይከፈልልኝም። ዝም ብዬ ከተውኩት ማለት ነው። ጉንፋንም ይዞኛል እንግዲህ። ጆሮቹን እንግዲህ ይህ ማበጠሪያ ራሱ መቀየር ያስፈልገዋል። በጣም የሚነጨኝ ያለው። እና ይሄ ፀጉር ይሄ ነገር ባይጨምርበት ባይደረግበት መቼም ፀጉር አይወጣም። 10 ደቂቃ እኮ ስለሚበዛባቸው ነው እንደምጣደፈው። ብዙ ልናገር አስቤ ነበር፣ ጠፋብኝ። ወይ ማበጠሪያ ተበላሽቷል። በስመ አብ እንዳለ ተነቅሎ ወጥቷል። እየነጨኝ ነው።
እንደዚህ ካረኩ በኋላ ቅድም ያደረኩትን የቀላቀልኩትን ዘይት እስቲ እንድታያችሁ ይታያችኋል። በእርግጥ እና ከስር ከስር ትንሽ ነው የማደርገው፣ በጣም ብዙ ሳይሆን ከስር እንዲያርጌ፣ ምክንያቱም ስለሚቀመጥ በጣም ስወጣ ምናምን እንትን እንዳይል እንደዚህ አድርጌ እናንተ ግን ቁጥርጥር መስራት ትችላላችሁ፣ ምን መስራት ትችላላችሁ። እኔ ግን እንዴት ነው ይሄ ነገር እንዴት ቆንጆ እንደሆነ ታውቃላችሁ። ይቅርታ ጉንፋን ይዞኛል እና ለነጮች ለራሳቸው ስለምጠቀሙ እንዲህ አይነት ነገር በጣም ቆንጆ ነው። ለጥቁር ፀጉር ተብሎ የሚዘጋጅ ነገር ግን ፀጉራችን በጣም ጠንካራ ስለሆነ ይህንን ጠንካራ ፀጉር እንዲያለሰልስ ተብሎ የሚደረጉ ኬሚካሎች በጣም መጥፎ ናቸው። ስለዚህ እኔ አሁን ከዚህ በኋላ እንደዚህ አይነት መጠቀም እፈልጋለሁ ማለት ነው። ያ ከቻላችሁ እናንተም እንደዚህ ብትጠቀሙ በጣም ቆንጆ ነው። እነሱም ስለሚጠቀሙበት እንዳልኳቸው በጣም ቆንጆ ነው ማለት ነው። ነጭ አለብኝ። እንዲህ ማድረጉ ለምንድን ነው የሚጠቅመኝ? ፀጉሬ አይደርቅም፣ ሰራለው ሳይደርቅ ይቆያል። ከዛ ካልደረቀ ደግሞ ሳበጥረው አይነቃቀልም፣ አይረግፍም። የማይረግፍ ከሆነ ደግሞ ፀጉሬ አልተጎዳም ማለት ነው። ስለዚህ ከስር ደግሞ ቅባት የማደርገው ከሆነ ለስላስ ማለት እንትን ሳይደርቅ ቆዳዬ ጥሩ ሆኖ ይቀመጣል፣ ይቆያል። እና ፀጉሬም ሳይጎዳ እንትን ይላል ማለት ነው እና የፀጉሬ እድገት ይፋጠናል ማለት ነው። ስለዚህ እንደዚህ ማድረግ ብትችሉ በጣም ቆንጆ ነው። እስቲ እንዳልኳችሁ 3 ወር አሁን በደንብ እንዲያርኩኝ ከዛ በኋላ እንዲህ እንደሚሆን እናያለን ማለት ነው። ከቻላችሁ ነጮች ለራሳቸው ፀጉር የሚያዘጋጁትን ብትጠቀሙ በጣም መልካም ነው። ያ እንደዚህ ካረኩ በኋላ እሰራዋለሁ ማለት ነው። እናንተ ግን እንደምትፈልጉት አይነት ቁጥርጥር ሊሆን ይችላል፣ ምን ሊሆን ይችላል፣ እንደፈለጋችሁ ሰርታችሁ እንትን ማለት ነው። ለ3 ቀን ነው የማቆየው እኔ እንዲህ ሰርቼ ማለት ነው። ምክንያቱም ወፍራም ስለሆነ ከታጠብኩ በኋላ ከ3 ቀን በላይ አላቆየው። ያ እንደዚህ እያደረኩኝ እስቲ 3 ወር ያለውን ለውጥ እናያለን ብያችኋለሁ። በተረፈ ምንድን ነው እውነቴን እኮ ሁሌም እኮ በቃ ብዙ ነገር ልናገር አስብና እዚህ ሲመጣ ይጠፋብኛል። ክሬሙን ደግሞ ስትጠቀሙ ምናልባት leave-in conditioner ማየት አለባችሁ። እንዳልኳችሁ ቅባቶቹን ደግሞ ስትጠቀሙ የምግብ አለመሆኑን ይወቁ። ጨው አለበት ብያለሁ የምግብ ላይ ምናምን እና እንደዚህ እያደረጋችሁ ከቻላችሁ ሞክሩ። ካልቻላችሁ ሁሉን ካላገኛችሁ የምታገኙትን ብቻ ተጠቀሙ። ፀጉራችሁን ደግሞ በጊዜ በጊዜ ማበጠር ሳይሆን ጊዜ መስጠት። እኔ በሳምንት ሁለት ጊዜ ነው ማበጥረው። ይኸው ግንባሬም ሊያድግ ነው። ትንሽ ጊዜ እስከ 3 ወር ይያዝልኛል ማለት ነው። እስከ መጨረሻ እስከዚህ አሁን እስከዚህ ደርሶልኛል እና በቃ እንደዛ ነው። አሁን እንደዛ እሰራለሁ ሁሉንም በዚህ መልኩ። በተረፈ በጣም ነው የማመሰግናችሁ። ጠፍቼ ነበረ፣ አሁን አልጠፋም እላችኋለሁ። ደህና ሁኑልኝ። አመሰግናለሁ። ቻው።